ከ60 ሺህ በላይ ህዝብ በስታዲየም ወጥቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያለውን ድጋፍ የገለጸበት ሁነት በስልጤ ዞን ወራቤ ከተማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ውሏቸውን ያደረጉት በስልጤ ዞን ነው። እሳቸውና መንግስታቸው የሚያቀነቅኑት ፍልስፍና መደመር ትኩረቱ የሰው ልጅ ላይ ነውና በየአካባቢው እየተዘዋወሩ የሚያደርጉት ህዝባዊ ውይይት አሁንም ቀጥሏል። ጠቅላይ ሚኒስትሩ በዞኑ በሚነሱ ጉዳዮች ላይ ከህብረተሰቡ ከተውጣጡ 1000 ተወካዮች ጋርም ውይይት አካሂደዋል። በዋናነት የመሰረተ ልማት ጥያቄዎች ጎልተው ወጥተዋል። በተለይ በዞኑ የቆሼ ቢላሎ መንገድ ግንባታ መዘግየቱ በማህበረሰቡ ዘንድ ከፍተኛ ችግር እየፈጠረ መሆኑ ተነስቷል።
ስሩ አላችሁ፣ እረሱ አላችሁ፣ መረተ ምርት የመኸሩ ሳያልቅ የመስኖው ደረሰ፣ የበልጉ ደረሰ፣ ምርቱ በሰበሰ፣ ከየት እናውጣው ነው እያለ።
እንዳላችሁት እናቶች ለወሊድ እንዳይቸገሩ፣ ተማሪዎች እንዳይቸገሩ፣ ንግድ ያለንን ሽጠን የሌለንን ለማምጣት መንገድ ያስፈልጋል። መንገድ ኢትዮጵያ ውስጥ ገና አልጀመርንም። ሰፋፊ መንገዶች ያስፈልጋሉ። አሁን ብዙዎቻችሁ ያነሳችሁት የቆሼ ቢላሎ መንገድ 70 ምናምን ኪሎ ሜትር ነገ ነው የመፈራረም ስነ ስርዓት የሚካሄደው።
ከመንገድ ባለፈ የውሃ፣ የትምህርት፣ የቴሌኮሙኒኬሽን ኔትወርክና የመብራት ጥያቄዎች ለጠቅላይ ሚኒስትሩ ቀርበዋል። ጠቅላይ ሚኒስትሩ በምላሻቸው መንግስት የሀገሪቱ አቅም በፈቀደ ልክ የህብረተሰቡን ጥያቄ ደረጃ በደረጃ እንደሚመልስ አስታውቀዋል። ሆኖም እያንዳንዱ ጥያቄ በመንግስት አቅም ብቻ ሊመለስ ስለማይችል የግሉ ባለሀብት ከመንግስት ጋር በአጋርነት እንዲሰራም ጠይቀዋል። በተለይ በኤሌክትሪክ ኃይል አቅርቦት ዘርፍ ቢሰማሩ መልካም ነው ብለዋል።
ሩቅ መንገድ መውሰድ energy በጣም ብዙ loss አለው፣ የሚጠፋ ነገር አለ። ለዚህ ብለን off grid ይሁን። ለምሳሌ ወራቤ የሚያስፈልገው ቢበዛ 20፣ 25፣ 30 ሜጋዋት ሊሆን ይችላል። 20፣ 25፣ 30 ሜጋዋት ካለበት ከማምጣት እዚሁ በሶላር ሊሆን ይችላል፣ በአነስተኛ hydro ሊሆን ይችላል። ቢመረት አንደኛ በእንቅስቃሴ የሚጠፋውን ይቀንሳል። ሁለተኛ መብራት የሚቋረጠው እዚህ ሳይሆን ሌላ ቦታም ችግር ሲኖር እዚህ ስለሚያቋርጥ off grid ከሆነ ለ maintenance ያግዛል፣ ለጥገና ያግዛል። በዚህ አግባብ ወራቤ ውስጥ ያላችሁ ሀብታሞች 20 ሜጋዋት ሶላር ለማምረት 30፣ 35 ቢሊዮን ዶላር፣ ሚሊዮን ዶላር ይፈጃል። እዚህ ያላችሁ የስልጤ ባለሀብቶች አዲስ አበባ የምትኖሩ ይሄን ኢንቨስትመንት ብቻችሁን ማድረግ ከፈለጋችሁ በውጭ ምንዛሪ፣ ብቻችሁ ማድረግ ካልፈለጋችሁ ከመንግስት ጋር joint venture ናችሁ ባጠረ ጊዜ በሶላር በ3 ወር በ6 ወር የዚህን አካባቢ ችግር መፍታት ትችላላችሁ። ይህን ለማድረግ የግል ሴክተር ማስገባት የሚያስፈልገው ለምንድን ነው? ሶዶ 20 ይፈልጋል። ምናልባት ቦንጋ 20 ይፈልጋል። ሚዛን 20 ይፈልጋል። ሁሉም ጋር ማዳረስ በመንግስት ሲሆን ውስንነት ስላለው በ off grid ለማምረት የኢትዮጵያ ባለሀብቶች ፈቃደኛ ከሆናችሁ ብቻችሁን ወይም ከመንግስት ጋር በትብብር በፍጥነት በየከተማው energy እያመረትን የህዝብን ጥያቄ መመለስ ይቻላል።
የስልጤ ህዝብ ስራ ወዳድ፣ ታታሪና ስራ ፈጣሪ በመሆኑ በዞኑ ተጨማሪ የስራ ዕድል የሚፈጥሩ ፕሮጀክቶች እንዲስፋፉም ነዋሪዎቹ ጠይቀዋል። በተለይ የኢንዱስትሪ ፓርክ ግንባታ ከነዋሪዎቹ ተደጋግሞ ተነስቷል።
በእርሶ ዘመን በለመደው በጎ ተግባሮ፣ በለመደው በጎ አመለካከቶ የኢንዱስትሪ area ለስልጤ ወጣት ቢከፈትለት የስልጤ ወጣት ጨምሮ ያሳድገዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስታቸው ትኩረት በየአካባቢው ኢንዱስትሪያል ፓርክ መገንባት እንዳልሆነ ገልጸዋል። ኢንዱስትሪ ፓርክ በመንግስት የሚገነባው ለወደብ ቅርብ በሆነ ስፍራ አዋጭነቱ ታይቶ እንደሆነም አስታውቀዋል። ሆኖም አሁን ላይ በስልጤ ዞን አንድ የቻይና የግል ኩባንያ ትልቅ አቅም ያለው ኢንዱስትሪያል ፓርክ ሊገነባ ዝግጅት ማጠናቀቁን ገልጸዋል። ሌሎች አካባቢዎችም ለልማት ምቹ የሆነ ከባቢ በመፍጠር የግሉን ባለሀብት ሊስቡ ይገባል ብለዋል። ነዋሪዎቹ ሌላው ያነሱት ጥያቄ የስልጤ ዞን በክልል እንዲደራጅ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽ የክልል ጥያቄ በደቡብ ክልል ደረጃ በጥናት ሊመለስ እየተሰራበት እንደሆነ አስታውቀዋል። ሆኖም የሚነሱ ጥያቄዎች የህዝቡን የልማት ፍላጎት ማዕከል ሊያደርጉ እንደሚገባ አሳስበዋል።
የመንግስት ሰራተኛ ቀንሰን፣ የመንግስት ወጪ ቀንሰን ሀብቱን ልማት ውስጥ ማስገባት አለብን። ደቡብ ላይ በየቦታው ወረዳ ወረዳ ሲባል እነዛ ጥያቄውን የሚያጯጩሁ ሰዎች ሊሾሙ ይችላሉ፣ ኮብራ ሊያገኙ ይችላሉ። ለህዝብ ግን አይጠቅምም።
እመኑኝ አይጠቅምም። የሚጠቅመው ስልጤ እንደጠየቀው መንገድ፣ መብራት መስራት ችሎ ከመንግስት የሚያገኛቸው ሰርቪሶች አንሰው እነሱም በቅርበት ማግኘት የሚችልበት ቀልጣፋ መንግስት መፍጠር እንጂ መንግስት ላይ ድሪቶ እየለጠፍን ብናሰፋው በሌለ ሀብት የሚጠቅም ነገር አይደለም። በእርግጠኝነት የምነግራችሁ ደቡብ ላይ 56 ክልል አንፈጥርም። በዚህ እርግጠኛ ነኝ። ግን ሁለት ነው፣ ሶስት ነው፣ አምስት ነው አላቅም። ተጠንቶ ሲመጣ ለእናንተ የሚጠቅም፣ አንድ መሆናችን መደመራችን የማያበላሽ፣ በጋራ ማደጋችን የማያበላሽ፣ አሁን የታዩ ስህተት የሚያርም ከሆነ ደግሞ በጣም ለመቀበል ዝግጁ ነኝ።